እንደ እግዚአብሔር ፍቃድ እንግዲህ አጠር ያለ ገለጻ ነው የምናደርገው። ያን ያህል ሰፊ ጥናት አይደለም የምናቀርበው። ቀደም ብሎ መምህራችን በጥናት ላይ የተደገፈ እንግዲህ የተሰበሰብንበትን ዓላማ በሚመለከት ጥናታዊ ጽሑፍ አቅርበዋል። እኛ ደግሞ በሀገራችን ያሉትን የሕግ ማዕቀፎችን ለመጠቆም እና ለማስታወስ ያህል ነው። እንደው ዝልቅ ብለንም መርሃ ግብሩን የሕግ ትምህርት ክፍልም እንዳናደርገው በዝርዝርም አንገባም ከሰዓታችን አንጻር። ስለዚህ ለማስታወስ ያህል ያሉትን የሕግ ማዕቀፎች እንደ መግቢያ እናነሳና በዋናነት ግን የተሰበሰብንበትን ዋና ዓላማ በተለይ በሙያችን ቅድስት ቤተክርስቲያን እንዴት ነው ማገልገል ያለብን? ይህን ስናደርግ ደግሞ የሀገራችንን እንዲሁም ዓለም አቀፍ የሆኑ የሚዲያ ሕጎችን በማክበር የቤተክርስቲያናችንንም ክብር በሚመጥን መንገድ በሙያችን ለቤተክርስቲያን አስተዋጽኦ ማድረግ የሚኖርብን እንዴት ነው የሚለውን ተግባራዊውን ውይይት እንድናደርግ ስለሚፈለግ ከዚህ ከገለጻው ሰዓቱን አጠር ለማድረግ እንሞክራለን። እንግዲህ የሚዲያ ተቋማት ስነ ምግባርና የሕግ ተጠያቂነት በሚል ርዕስ ነው። የስነ ምግባሩን ክፍል መጨረሻ ላይ ወንድሜ ጠበቃና የሕግ አማካሪ አያሌው ይቀጥላል። የሕግ ማዕቀፎችን ብቻ ከኔ ጋር የተወሰነ ደቂቃዎች እናያለን ማለት ነው። እንግዲህ የዚህ ውይይት ዓላማው በዚህ ውይይት በተቻለ መጠን ተሳታፊዎች ስለ ሕግ በጠቅላላው በተለይም ደግሞ ስለ ሚዲያና ጋዜጠኝነት ጋር የሚገናኙ የሕግ ድንጋጌዎችን ከሕገ መንግስቱ፣ ከወንጀል ሕግ፣ ከፍትሐብሔር ሕግና በተለያዩ ጊዜ የወጡ አዋጆች አሉ፣ በቀጥታ የመገናኛ ብዙኃንን የሚመለከቱ ማለት ነው። እዛ ላይ የተወሰነ ግንዛቤ ለማስጨበጥ ታስቦ የተዘጋጀ ነው። ሌላው የጋዜጠኝነት ሙያ ስነ ምግባርን ከኦርቶዶክሳዊ እሴት ጋር በማጣጣም እንዴት በስራ ላይ ማዋል እንችላለን የሚለውን በኋላ ላይ የምናየው ይሆናል ወደ መጨረሻው። በተጨማሪም እንግዲህ የቤተክርስቲያኒቱና የሀገሪቱን ሕግጋት መሰረት በማድረግ ሙያዊ ስነ ምግባርን ባከበረ መልኩ በሙያቸው የቤተክርስቲያናችንን መብትና ጥቅሞችን እንዴት ማስከበር እንዳለባቸው የሚዲያ ባለሙያዎች ግንዛቤ ወይም ደግሞ የማስታወስ ስራ ይሰራል ተብሎ ይታሰባል። እንግዲህ ይህንን ያህል ካልን የህግ ትርጉምን እንግዲህ በተለያየ ጊዜ በህግ ትምህርት ቤቶች ብዙ አይነት ፍልስፍናዎች ይነሳሉ። ያንን እዚህ ላይ መዘርዘር አስፈላጊ አይደለም። ነገር ግን ህግ ማለት እንግዲህ እዚህ ላይ እንደምታዩት ከግዕዝ ቃል ነው የወጣው። ቃሉ ህግ ሰራ ከሚለው የግዕዝ ቃል የወጣ ሲሆን ትርጉሙም ወሰነ፣ መወሰን፣ መግታት ማለት ነው። አንድ ነገር ህግ ሰራ፣ በህግ ያዘ፣ በህግ አሰረ ስንል እዚህ ሀገገ እንግዲህ ባንሳሳት የተለያየ ፍልስፍና አለ በህግ ትምህርት ቤት፣ ግን እዚህ ከተሰበሰብንበት አንጻር ቀጥታ የግዕዙን ብንወስደው የተሻለ ነው ከሚል ነው። እንግዲህ ከህግ ቃሉንም እንደምንመለከተው መግታት፣ መወሰን፣ መግታት ማለት ነው። እንዲሁ ከህግ ቃሉ መነሻ ጀምሮ በተለያየ መልኩ የሚገለጽ ሆኖ በርካቶች የሚስማሙበትን ቃል ለማንሳት ያህል ነው እንጂ የሚያስማማ ህግ ማለት ይሄ ነው ማለት አንችልም። ስለሆነም የህግ ምንነት ለመረዳት አጠቃላይ ተፈጥሮውንና ባህሪያቱን መመርመሩ የተሻለ ሆኖ ተገኝቷል ማለት ነው። ስለዚህ ትርጉሙ ላይ አይ እከሌ ይሄን ብሏል፣ እከሌ ይሄን ብሏል፣ እንዲህ አይነት ምሁራን ደግሞ እንዲህ አይነት ትርጉም ሰጥቶታል የሚለው ላይ ጊዜ ማጥፋት ስላልፈለግን ነው። ከዛ ይልቅ እንደ መግቢያ ክርስቲያናዊ የህግ ፍልስፍናን አንስተን ብናልፈው የተሻለ ይሆናል ከሚል ወደዚህ እንገባለን ማለት ነው። እንግዲህ የህግ ፍልስፍና ስንል ህግ ራሱ ምንድን ነው ከሚለው ነው የሚጀምረው ማለት ነው። ህግ ምንድን ነው የሚለውን ጥያቄ የሚመልስ ነው። ስለ አስፈላጊነቱና ዓላማው የሚጠይቅ፣ ህግ ከፍትህ፣ ከነጻነት፣ ከግብረ ገብነት ጋር ስላለው ግንኙነት የሚነሱ ጥያቄዎችን እና ለጥያቄዎቹ የሚሰጡ ምላሾችን የሚያካትት ደረቅ ፍልስፍና ነው ብሎ ምሁራን ያስቀምጣሉ ማለት ነው።
እንግዲህ የሕግ ፍልስፍና ለምን አስፈለገ ስንል በአንድም በሌላም ከቤተክርስቲያናችን አስተምሮ ጋር ግንኙነት ስላለው ነው ማለት ነው። ይህም የቤተክርስቲያን አስተምሮ መሰረቱ ሕግ ስለሆነ ነው። ከሕግ ያልመነጨ፣ በሕግ መሰረትነት ላይ ያልቆመ አስተምሮ የላትም ቤተክርስቲያንና በአንድም በሌላም የሕግ ፍልስፍና ከቤተክርስቲያን አስተምሮ ጋር ይገናኛል። ያ ብቻ ሳይሆን ደግሞ የክርስቲያናዊ የሕግ ፍልስፍና በዓለም ካለው የሕግ ፍልስፍና ይለያል ማለት ነው። በይዘቱ ክርስቲያናዊ የሕግ ፍልስፍና ጥብቅ ነው። በኋላ እናየዋለን አንድ ምሳሌ አንስተን። ስለዚህ በዓለም ካለው የሕግ ፍልስፍና ክርስቲያናዊ ይልቁንም ደግሞ ኦርቶዶክሳዊው የሆነው የሕግ ፍልስፍና ልዩነት አለው። እንግዲህ በአጭሩ ለማሳያ ያህል እግዚአብሔር የሚያስፈልገውን ሁሉ ፈጥሮ ለሰው ልጅ ካዘጋጀለት በኋላ፣ ጥያቄ በማይፈጥርበት ሁኔታ የሚያስፈልገውን ነገር ካዘጋጀለት በኋላ በአርአያውና በአምሳሉ ለፈጠረው የሰው ልጅ ሕግን የሰጠው በመጀመሪያ። ስለዚህ ሕግ ሲሰጥ የሰው ልጅ ከአምላኩ ጋር የነበረው ግንኙነት የተመሰረተው በሕግ ነው ማለት ነው። መጀመሪያው ነው። አድርግ አታድርግ በሚል ሕግ፣ አድርግ አታድርግ በሚል በከልካይና በፈቃጅ ማለት ነው። ስለዚህ ሰው ሕግ ሲሰጠው ማድረግም አለማድረግም የሚወስነው ራሱ ነው ማለት ነው። ሕግ ቢያደርግ ምን ሊከተለው እንደሚችል፣ ባያደርግ ደግሞ እንዴት መኖር እንደሚችል ያንን የሚያስቀምጥ ነው ማለት ነው። ስለዚህ የመጀመሪያው የሰው ልጅና የፈጣሪው ግንኙነት እንኳን በሕግ የተመሰረተ ነው ብላ ቅድስት ቤተክርስቲያን ታስተምራለች ማለት ነው። እንግዲህ የሰው ልጅ ከእግዚአብሔር ጋር ያለው ግንኙነት በሶስት የሕግ ዘመናት የተከፈለ ነው። እንደሚታወቀው የመጀመሪያው ከአዳም እስከ የጽሁፍ ሕግ እስከተሰጠበት እስከ ሙሴ ዘመን ያለው እንደምናውቀው ሕገ ልቡና ይባላል። የተጻፈ ሕግ ለሰው ልጅ ከመሰጠቱ በፊት የነበሩ አባቶቻችን ሕግ አለ። ያ ሕግን በተፈጥሮ በሕገ ልቡና በውስጣቸው ነበረ ማለት ነው። ስለዚህ መልካምና ክፉውን፣ ፈጣሪ የሚወደውና የማይወደውን፣ ማድረግ ያለባቸውንና የሌለባቸውን በሕገ ልቦና በተሰጣቸው ሕግ መርምረው ይጠቀሙ ነበር ማለት ነው። ስለዚህ የተጻፈ ሕግ እስከተሰጠበት ጊዜ ድረስ እንኳን የሰው ልጅ በሕግ ይመራ ነበረ ማለት ነው። ሌላው እንግዲህ የተጻፈ ሕግ ለሰው ልጅ ከተሰጠ በኋላም ከሙሴ ዘመን እስከ አምላካችን መድኃኒታችን ኢየሱስ ክርስቶስ መምጣት ድረስ ከሐዲስ ኪዳን ያለው ዘመን ደግሞ ሕገ ኦሪት ተብሎ የተጻፈ፣ ተሰፍሮ፣ ተቆጥሮ የተሰጠ ሕግ ነበረ ማለት ነው። ስለዚህ ሰው በዛ ሕግ ይገዛ ነበረ። ተጽፏል፣ ተምሯል፣ ተሰጥቶታል ማለት ባለ በሚታይ በሚጨበጥ የተጻፈ ሕግ ይመራ ነበረ በሕገ ኦሪት። ከዚያ በኋላ ደግሞ እስካሁን ያለው በቤተክርስቲያናችን አስተምሮ ሕገ ወንጌል ነው ማለት ነው። በአዲስ ኪዳን ያው የሰው ልጅ በሕገ ወንጌል እየተመራ ይገኛል ማለት ነው። እንግዲህ በአጠቃላይ የመዳንን መንገድ የሚያሳውቁን ቅዱሳት መጻሕፍት ሁሉ ስናያቸው የሚፈቅዱና የሚያዙ፣ መደረግ የሌለበትን የሚከለክሉ ሕግጋት ናቸው ማለት ነው። በዓለም ላይ ያሉ በተለይ ቅዱሳት መጻሕፍትን ስትመለከቱ ይዘታቸው፣ የሚገልጹበት መንገድ፣ መነሻ ያደረጉት ሀሳብ ቢለያይም ግን ግቡ መደረግ ያለበትን ነገር የሚያሳውቁ፣ የሚፈቅዱ፣ ደግሞ የማይደረገውን ደግሞ የሚከለክሉ ወይም ሰው እንዳይፈጽማቸው የሚያደርጉ ናቸው ማለት ነው። ስለዚህ ቤተክርስቲያን ሕግን በዚህ መልኩ ታስተምራለች። ቅዱሳት መጻሕፍት በተለያየ መንገድ ቢቀርቡም ቢጻፉም ቢተረጎሙም ግባቸው ግን የሰው ልጅ የጽድቅ ስራን እንዲሰራ በኋላም ደግሞ ሰማያዊ መንግስትን እንዲወርስ መሆኑን ስንመለከት በዛ ሂደት ውስጥ ግን ከልካይና ፈቃጅ ሕጎች በውስጣቸው አለ ማለት ነው። እንግዲህ ይህንን ካልን እንደ አጠቃላይ ሕግ በሃይማኖታችን እንድናደርጋቸው የታዘዝናቸውን ግዴታዎች እንዲሁም በሃይማኖት ኃጢአት የሚባሉ በሕግ ደግሞ ወንጀል ወይም ጥፋት የሆኑ ጉዳዮችን የያዘ ነው ማለት ነው። ሕግ ይሄ ነው። ሕግ ባህሪው ከልካይና ፈቃጅ ነው ማለት ነው። ወይም ደግሞ እንድናደርገው የሚያዝ ሕግ አለ፣ እንዳናደርገው ደግሞ የሚከለክል አለ ማለት ነው። ስለዚህ እንድናደርገው ግዴታ ተጥሎብን ባናደርገው የምንቀጣበት ሕግ አለ ማለት ነው። ለሰው ልጆች የተሰጡ ግዴታዎች ማለት ነው። እንዲሁም ደግሞ ማድረግ የሌለብን ከልካይ ሕጎችን ተቀምጠውልናል። ያንን ተላልፈን ስንገኝ ደግሞ ሕጉ በራሱ ለዛ ድርጊት ተገቢውን ቅጣት ያስቀምጣል ማለት ነው። ስለዚህ ልዩነቱ ግን ወደ ክርስቲያናዊ ሕግ ፍልስፍና ስናየው ልዩነቱ በሃይማኖት በድርጊት ያልተገለጸ ሀሳብም ኃጢአት ሊሆን ይችላል። በሃይማኖት ማለት ነው። ሀሳብ በራሱ ኃጢአት ሊሆን ይችላል። በሕግ ግን አንድ ድርጊት ወንጀል ነው ለማለት ቢያንስ ምን መባል አለበት? መሞከር መቻል አለበት። ሰው ይህን እንዲህ አይነት ወንጀል ሊሰራ አስቧል ተብሎ አይቀጣም። በሀሳቡ ቢያንስ ያሰበውን ድርጊት መሞከር አለበት፣ ይሳካም አይሳካም። በዚህ በወንጀል ሕጋችን አንቀጽ 27 ላይ ተቀምጧል። ሰው በመሞከሩ ብቻ ይቀጣል ይላል። አንዳንድ ሰው ስላልተሳካለት ወንጀል ድርጊቱ ስላልተፈጸመ የሚጠየቅ አይመስለውም። እኔ ከቤቴ ወጥቼ ሰው ልገል አስቤ ተኩሼ ከኔ በላይ በሆነ አቅም ያን ሰው ሳልገለው ብቀር አይ አልሞተምና የመግደል ወንጀል አልፈጸምኩም ማለት አይደለም። በራሱ በአንቀጹ በራሱ ሰውን በመግደል በተደነገገው የሕግ ድንጋጌ እቀጣለሁ ማለት ነው። ለምን ሞክሬያለሁ። ቢያንስ ልዩነቱ ግን ወንጀሉ ፍጻሜ አላገኘምና ተብሎ ቅጣት ሊቀነስልኝ ይችላል። በሙከራ የቀረ ወንጀል ነው ተብዬ ቅጣቴ ሊወርድ ሊቀንስ ይችላል እንጂ ሰውን በመግደል ሙከራ እንደምቀጣ ሁሉ ከክርስቲያናዊ ሕግ ፍልስፍና ጋር ግን ልዩነቱ ማሰቤ በራሱ ኃጢአት ነው አይደል? አባቶቻችን፣ ሰው በሀሳብ ኃጢአት ይሰራል። ስለዚህ ማሰብ ኃጢአት ነው። ክርስትና አርቆ ነው ሕግን የሚያስጠብቀው ማለት ነው። አታድርጉ ብቻ አይደለም፣ አትሞክሩ ብቻ አይደለም፣ አታስቡትም ጭምር ነው አይደለ? ስለዚህ ማሰብ በራሱ ኃጢአት ነው። የክርስቲያናዊ ሕግ ፍልስፍና ጠበቅ ያለና ከጥፋት ድርጊቶች ራቅ አድርጎ የሚያጥር ነው ማለት ነው እና በዚህ ልዩነት አለው። ስለዚህ ክርስትና ጥፋት አለማጥፋት ብቻ ሳይሆን ለማጥፋት አለማሰብም ጭምር ነው ማለት ነው። የክርስትና የሕግ ፍልስፍና ይሄ ነው። እንግዲህ ቅዱስ ዳዊት በመዝሙሩ የጥበብ መጀመሪያ ምንድን ነው አለ? እግዚአብሔርን መፍራት ነው አለ። ሰው ሕግን ያከብራል፣ የእግዚአብሔርንም ሕግ ያከብራል። የሁለቱ ሕግ ማክበር ግን መነሻቸው ልዩነት አለው ማለት ነው። ሰው እግዚአብሔርን የሚፈራው ሕጉንም የሚያከብረው እንዳይቀጣኝ እንዳያጠፋኝ ብሎ ነው እንዴ? ሰው ለእግዚአብሔር ካለው ፍቅርና እግዚአብሔርን ስለሚወድ እግዚአብሔርም ስለሚወደው እግዚአብሔር የሚወደውና የሚጠላውን ነገር ለይቶ ሕጉን ያከብራል ማለት ነው። እግዚአብሔርን ይፈራል ማለት ነው። ሕግ ከሆነ ግን በአንድም በሌላም ይሄን ድርጊት ባደርገው በዚህ ሕግ እቀጣለሁ ብሎ ሰው ሕግን ሊያከብር ይችላል። ተደብቆም ሕግ ባስቀመጠው መሽለኪያ መንገዶች ሁሉ ሾልኮም ጥፋቱን ሊሰራ ይችላል። ለምን? ሕግ ጥፋተኛ እስካላለው ድረስ ማለት ነው። እንግዲህ በአንድ ሕግ ሰው ጥፋተኛ ለመባል በወንጀል ሕጋችን እንደተቀመጠው ሶስት ነገሮች መሟላት አለበት ነው የሚለው አይደል ሕጉ። የመጀመሪያው የሀሳብ ክፍል ነው። የሀሳብ ክፍል ሀሳቡ ጥፋት ለማጥፋት መሆን መቻል አለበት። ሁለተኛው የድርጊት ክፍል ነው፣ መደረግ መቻል አለበት። ሶስተኛው ያ ታስቦ የተደረገው ድርጊት ደግሞ በሕግ ጥፋት ተብሎ መደንገግ መቻል አለበት አይደል? ሶስቱ element ኦች ካልተሟሉ በሕግ ሰው አይቀጣም። ድርጊት አድርጓል፣ ፈጽሟል፣ ግን ያን የመፈጸም ሀሳብ አልነበረውም። አንዳንድ በቸልተኝነት የተፈጸሙ ወንጀሎች የሚያስቀጡ በሆኑ እንደተጠበቀ ሆኖ ማለት ነው። ሰው በቸልተኝነት ወንጀል ሰርቶ ሊቀጣ ይችላል። መኪና ሲያሽከረክር ሰውን የመጉዳት ሀሳብ የለውም። መንገድ ላይ እየሄደ ሰው ይገጫል። ሰውም ሊሞትበት ይችላል። ስለዚህ አስቦ ተኩሶ ወይ በሌላ ነገር ሰውን የገደለና መንገድ ላይ መኪና እያሽከረከረ ሰው የገደለ ሰው ሁለቱም ገለዋል። ውጤቱ አንድ ነው አይደለ? በዚህኛው ግን ምናልባት ጥንቃቄ ማድረግ ሲገባው ያ እንዳይደርስ ተገቢውን ጥንቃቄ ማድረግ ሲገባው በቸልተኝነት ሰው ገሏልና ለዛ ተገቢ የሆነ ቅጣት ተቀምጧል ማለት ነው። ከዛኛው ግን ይለያል ማለት ነው። ስለዚህ በቸልተኝነት ወንጀል መፈጸም እንደተጠበቀ ሆኖ ቢያንስ ግን ሶስቱ element ኦች ወይም ሶስቱ የድንጋጌው ዓላማዎች መሟላት መቻል አለባቸው ማለት ነው። የሀሳብ፣ የድርጊት እና የሕግ ክፍሎች መሟላት አለባቸው ማለት። ስለዚህ የልዩነቱ ይሄ ነው። ሰው ሕግ የሚያከብርበትን ይሄ ዓለማዊ ሕግን የሚያከብርበትና ደግሞ ሕገ እግዚአብሔርን የሚያከብርበት ወይም እግዚአብሔርን የሚፈራበት መሰረት ልዩነት አለው ለማለት ነው። እንግዲህ ሌላው የህግ ተግባር ምንድን ነው ስንል አንዳንድ ነገሮች ላይ ቶሎ ቶሎ ነው የሚሄደው። ብዙም ከሰዓት አንጻር ህግ ምንድን ነው ተግባሩ? ህግ ለሰው ልጆች በሰው ልጆች የዕለት ተዕለት እንዲሁም ደግሞ የእድሜ ልክ የኑሮ ሂደት ውስጥ ትልቅ ድርሻ ያለው መሆኑ የማይገነዘብ ሰው አለ ማለት አይቻልም ለማለት ነው። ነገር ግን በሁሉም ሰው አእምሮ ውስጥ በተለያየ ደረጃና አይነት ሊገለጽ የሚችል የህግ ተግባር እንዳለ መረዳት ይቻላል ማለት ነው። ደረጃው ቢለያይም ማለት ነው። ነገር ግን ምንድን ነው ተግባሩ የሚሉትን አጭር አጭር ርዕሶቹን ብቻ ለማየት የመጀመሪያው ማህበራዊ ቁጥጥርን ያመጣል። እንግዲህ ህግ ማህበራዊ ቁጥጥር አንድ ተግባሩ ነው ስንል የሰው ልጆች በግልም ሆነ በህብረተሰብ ደረጃ ሲኖሩ የተለያየ ፍላጎትና አይነት እና ደረጃ፣ እሳቤና እሴት እንዲሁም ባህሪን ይዘው ለመኖር የተዘጋጁ ናቸው ማለት ነው። ከነዚህ ዘርፈ ብዙ ልዩነቶች መሰረቶች የተነሳ በሁሉም ላይ የሚፈጸም የጋራ ተቆጣጣሪ የማይኖር ከሆነ ልዩነቶቹ ወደ ግጭት፣ ወደ ብጥብጥ፣ ተረጋግቶ ወደ አለመኖር ስለሚያመራ ህግ ማህበራዊ ግንኙነቶችን እንዲቆጣጠር ሰው ሲኖር አንዱ ከሌላው ጋር፣ የአንዱ ሙያ ከሌላው ሙያ ጋር፣ የአንዱ አኗኗር ከሌላው አኗኗር ጋር እንዴት መሆን እንዳለበት ይሄንን ማህበራዊ ቁጥጥር ደንግጎ እንዲገኝ ስላስፈለገ አንዱ ተግባሩ ይሄ ነው። ህግ ባይኖር ኖሮ ሰው በማህበራዊ ህይወቱ ሁልጊዜም እንደተጋጨ ይኖር ነበር። አንዱ ሙያ በሌላው ሙያ ላይ ተጽዕኖ እያደረገ፣ አንዱ እምነት በሌላው ሃይማኖት ላይ፣ ሌላው ሃይማኖት በሌላው አስተሳሰብ ላይ፣ ይሄ ሁልጊዜም የግጭትና የንትርክ መሰረት ይሆን ነበር። ስለዚህ ይሄንን ማህበራዊ ግንኙነት ይቆጣጠራል ህግ ማለት ነው። ሌላው ግጭትን መፍታት ነው። እንግዲህ ማህበራዊ ቁጥጥር ያደርጋል ካልን ያንንም አድርጎ ግጭት ላይቀር ይችላል ማለት ነው። ስለዚህ በዚህ በማህበራዊ ህይወት ውስጥ ህግ እያለ ሰው ህግን ተላልፎ ግጭትን የሚፈጥር ነገር ሊያደርግ ይችላል ማለት ነው። ያ ሲሆን ደግሞ የተፈጠረውን ግጭት መፍታት የህግ ሌላኛው ተግባር መሆኑን ለማስረዳት ነው ይሄ የተቀመጠው። ሌላው እንግዲህ ማህበራዊ ለውጦችን በዚህ የህግ ተግባር ስር የምንመለከተው ህብረተሰባዊ የመለወጥ ዓላማ ነው ማለት ነው። ህግ በተለምዷዊ እይታ በጊዜ ያሉ ችግሮችን የመፍታት ተግባር ብቻ ያለው ሳይሆን አንድን ማህበረሰብ ወይም ህዝብ ወዴት መድረስ እንደሚችል የሚያሳይ እናም ወደዚያ የሚያደርሰውን ሂደትንም የሚመራ ነው። እንግዲህ የዓለምን እድገት ስትመለከቱ ዓለም በፊት የነበረበት የእድገት ደረጃና ዛሬ የደረሰበት የእድገት ደረጃ ስንመለከት በእያንዳንዱ ለውጥ ውስጥ ህግ ባይኖር ኖሮ ይሄ አሁን ዓለም የምትመስለውን ዓለም እናገኛት ነበር ወይ? ህግ ባይኖር ኖሮ የሰው ልጆችስ በህይወታቸው ውስጥ ያሉ ለውጦች ይሄ ሀብት ከማፍራት ጋር፣ እውቀት ከማግኘት ጋር፣ እያንዳንዱ ሀገርን ከመለወጥ ጋር ያሉ ለውጦች በህግ ባይመሩ ኖሮ ለውጦቹ በሚፈለገው መስመር ይሄዱ ነበር ወይ? አንዱ የሌላውን ለውጥ በማደናቀፍ፣ አንዱ የሌላውን እንቅስቃሴ በመግታት ለውጦች እንዳይኖሩ ያደርግ ነበረ። ይህ እንዳይሆን ያደረገው ምን መኖሩ ነው? ህግ መኖሩ ነው ማለት ነው። ለዛ ነው ማህበራዊ ለውጦችንም ይገዛል የምንለው ለዛ ነው። እንግዲህ የህግ ምንጮች በተለያየ መንገድ ሊቀርቡ ይችላሉ። የህግ ምንጭ በአንድም በሌላም ግንዛቤ ይኖረናል። ግን በሁለት መንገድ እንድናየው ነው የተፈለገው። እንግዲህ ይህ ርዕስ በመሰረቱ ህግ ከምን ይመነጫል፣ ከየት ይመጣል፣ ከምን ይገኛል የሚሉ ጥያቄዎችን ለመመለስ ያለመ ነው። ነገር ግን ከዚህ አንጻር ህግ በርካታ ምንጮች ያሉት ቢሆንም በመርህ ደረጃ በዋናነት ሁለቱን የሚከተሉትን ብቻ ለማየት ተሞክሯል ነው በዚህ ዝግጅት። የህግ የስልጣን ምንጭ ነው። እዚህ ላይ ማንሳት የተፈለገው ምንድን ነው? ህግ እኔ ተነስቼ ዛሬ እዚህ ቦታ ላይ የተወሰኑ ነገሮችን ጽፌ ከዛሬ ጀምሮ የምንመራበት ህግ ይሄ ነው ብላችሁ ትቀበሉኛላችሁ? ትቀበሉኛላችሁ? በደንብ አንቀጹንም ሁሉንም ዝርዝር ነገሮችን አፈጻጸም ስነ ስርዓቶችንም በጠቅላላ ምንም ሳላጓድል ህግ ላዘጋጅ እችላለሁ ካለኝ እውቀቶች ተነስቼ ማለት ነው። ግን ያ ህግ መሆን ይችላል? አይችልም። ስለዚህ አንድን ህግ ህግ ለማስባል የምን ምንጭ ያስፈልገዋል? የስልጣን ምንጭ። ይህ ማለት ምንድን ነው? ህግን የማውጣት ስልጣን የተሰጠው አካል መኖር አለበት አይደል? ስለዚህ በሚመለከተው ህግ አውጪ አካል መውጣት አለበት ህጉ።
ያ ሲሆን ነው ተቀባይነት የሚኖረው ማለት ነው። ስለዚህ በዚህ የህግ ምንጭነት ስር መሰረታዊ ነጥብ የህግ ድንጋጌዎች ይዘት የሚመነጭበት ስፍራ የሚመለከት ሳይሆን ህጉ ህግ የመሆንን ኃይል የሚያገኝበት ስልጣን ከምን ያገኛል የሚለው ነው። ህግ የሆነው ህግ አውጪ ስላወጣው ነው እንጂ ከባህል ነው የወሰደው፣ ከሃይማኖት ነው የወሰደው፣ ከየት ነው የወሰደው የሚለው አይደለም። መሰረታዊ ነገር ከማን የመጣው ነው። እሱ ከየትም ምንጭነቱን ከየትም ሊጠቅሰው ይችላል ማለት ነው። ስለዚህ ማንም ሰው ወይም ማንም አካል በራሱ ህግ ለማውጣት የተገባ ሊሆን አይችልም ነው። ህግ የማውጣት ስልጣን እስካልተሰጠው ድረስ ነው። እንግዲህ አንዱ የህግ ምንጭ ስልጣን ነው ማለት ነው። ህግ የማውጣት ስልጣን ነው። ሌላው የይዘት ምንጭ ነው። እንግዲህ የይዘት ምንጭ ስንል ቅድም ያልናቸው ነገሮች ሃይማኖት የህግ ምንጭ ሊሆን ይችላል። ባህል የህግ ምንጭ ሊሆን ይችላል። ወግ፣ ዓለም አቀፍ ልምዶች፣ የፍርድ ቤት ውሳኔዎች፣ እነዚህ ሁሉ የይዘት ምንጭ ሊሆኑ ይችላሉ። ከነዚህ ተነስቶ ህግ አውጪው ህግ ሊያወጣ ይችላል ማለት ነው። ይሄን ለማስገንዘብ ነው። ሌላው የህግ አይነቶች ነው። እንግዲህ ባጭር ባጭሩ ለማየት ያህል ህግ በተለያየ ክፍሎች ሊከፈሉ ይችላሉ። እነዚህንም ከፋፍሎ ማየት ያስፈለገው ለማወቅ፣ ለማማከር፣ ለመገዛትም ጭምር፣ ለማክበርም ጭምር፣ ለማጥናት ወዘተ ለእነዚህ ዓላማዎች ህጎችን ከፋፍለን ማየት እንችላለን። ሲከፋፈሉ ምንና ምን ይባላሉ የሚለውን ለመገንዘብ ያህል ህዝባዊ ህጎችና ግላዊ ህጎች፣ እነዚህ public and private laws የሚባሉት ማለት ነው። እነዚህ ከህጎቹ አይነት በሁለት ሊከፈሉ ይችላሉ። ህዝባዊ ህጎች የምንላቸው ህጎች በገዢዎችና በተገዢዎች ወይም በአስተዳደር አካልና በህዝቡ መካከል ያሉትን ስርዓቶች ስለሚደነግጉ ነው። ስለዚህ ግላዊ ህጎች የምንላቸው ደግሞ በአንጻሩ ከቃሉ መረዳት እንደሚቻለው በተለይ በግለሰቦች ወይም በሰዎች መካከል የጎንዮሽ ግንኙነትን የሚፈጥሩ ናቸው ማለት ነው። የጎን ሰው ቅድም ባልነው በማህበራዊ ህይወት ውስጥ ያሉትን አኗኗር የሚደነግጉ ናቸው ማለት ነው። እንግዲህ የእነዚህ ህዝባዊ ህጎች የምንላቸው የወንጀል ህግ፣ ህገ መንግስትን፣ አስተዳደራዊ ህግን እነዚህን ለምሳሌ አስፈጻሚው ወይም ደግሞ ህጉ ተጣሰ ብሎ ህጉን የሚያስከብረው አካልና መብቱን ጠያቂው አካል ይለያያል ማለት ነው። የወንጀል ህግን ስትመለከቱ public law ነው የምንለው ለምንድን ነው? አንድ ወንጀል ተፈጽሞ ሲገኝ ሰው ዝም ስላለ መንግስት አይጠይቅም ማለት አይደለም። ስለዚህ ራሱን የቻለ አቃቢ ህግ አለ፣ ፖሊስ አለ። ወንጀል መፈጸሙ ብቻ በቂ ነው። ስለዚህ ተጎጂው እንኳን ወንጀል ተፈጸመብኝ ባይል እነዚህ አካላት ዝም አይሉም ማለት ነው። ስለዚህ አንድ ግለሰብ ላይ ዘረፋ ወይም ደግሞ ስርቆት ቢፈጸምበት አይ በቃ ይውሰደው ስላለ ፖሊስ ዝም ላይል ይችላል። ስርቆት ወንጀል ስለሆነ ፖሊስ ይይዛል፣ ያጣራል፣ አቃቢ ህግ ክስ ያቀርባል። ሰው የተሰረቀበት ሰው አይ እኔ አልፈልግም ቢል እንኳን በግዴታ ምስክር ይመሰክራል ማለት ነው። ይሄ public law የተባለው ለዛ ነው። አስተዳደራዊ ህጎችም እንደዛ። የግላዊ ህጎች የተባሉት ግን የፍትሐ ብሔር ህግን ስትመለከቱት እነዚህ ንብረትን፣ የእርስ በርስ ግንኙነቶችን የሚመሩ ማለት ነው። ስለዚህ በፍርድ ቤት የፍትሐ ብሔር ችሎቶችና የወንጀል ችሎቶች ሄዳችሁ ብትመለከቱ የወንጀል ችሎቶች ላይ ማን አለ? መንግስትን ወክሎ የሚቆም አቃቢ ህግ አለ አይደለ? የፍትሐ ብሔር ችሎቶችስ ግራ ቀኙ ከቻሉ ጠበቃ ያቆማሉ፣ ካልቻሉ ራሳቸው ይከራከራሉ። ስለዚህ አንዱ መብቱን ቢተወው ለምን ተውከው የሚለው አካል የለም። ከመጣ ስነ ስርዓቱን ተከትሎ ይሄዳል ክሱ፣ ከተወው ይተወዋል ማለት ነው። በወንጀል ግን እንደዛ ነው። ስለዚህ የእርስ በርስ ግንኙነት የሚመሩ ናቸው የምንለው ለዛ ነው የእነዚህ ግላዊ ህጎች የሚባሉት። ሌላው መሰረታዊና ስነ ስርዓት ህጎች የሚባሉት substantive and procedural የሚባሉት ናቸው። መሰረታዊ ህጎች መብትን፣ ግዴታን የሚደነግጉ ዋና ዋና ህጎች ናቸው ማለት ነው። የመብትና ግዴታዎች ምንጭ የሆኑ ህጎች ናቸው። ስነ ስርዓት ህጎች ግን እነዚህ መሰረታዊ ህጎች ላይ substantive laws ላይ የተቀመጡ መብትና ግዴታዎችን እንዴት ወደ መሬት መውረድ እንዳለባቸው የሚደነግጉ ናቸው ማለት ነው። የወንጀል ህግ አለ፣ የወንጀለኛ መቅጫ ስነ ስርዓት ህግ አለ። እንግዲህ የወንጀለኛ መቅጫ የሚለው በፊት የወጣ ነው። አሁን በረቂቅ ደረጃ ተዘጋጅቶ በህዝብ ተወካዮች ምክር ቤት ያለ የወንጀል ስነ ስርዓት ህግ ቢኖርም የበፊቱ ግን እስካሁን የምንጠቀምበት የበፊት ህጋችን የወንጀለኛ መቅጫ ህግ ስለሚል የወንጀለኛ መቅጫ ስነ ስርዓት ህግ አለ አሁን ላይ። ስለዚህ የወንጀል ህጉ ጥሬ ነው። መብትን፣ ግዴታን፣ ወንጀልን፣ ቅጣትን ያስቀምጣል። ይሄ ቅጣት እንዴት ነው ሊፈጸም የሚችለው? እንዴት ነው ሰው ጥፋተኛ ሊባል የሚችለው? በምን መልኩ ነው ቅጣቱን የሚፈጽመው? የይግባኝ ስርዓቱ ምን ይመስላል የሚለውን የሚደነግገው ደግሞ ማን ነው?
የወንጀለኛ መቅጫ ስነ ስርዓት ህግ ይባላል ማለት ነው። የፍትሐ ብሔርም እንደዛ። የፍትሐ ብሔር በ1952 ዓ.ም. የወጣው የፍትሐ ብሔር ህግን ስትመለከቱ ትልቅ ህግ ነው። ሁሉም መሰረታዊ ህጎች ናቸው ማለት ሰው ስለ ንብረት መብት፣ ስለ ውርስ መብት፣ ስለ ሁሉም ስለ እያንዳንዱ መብት አስቀምጧል። ወደ መሬት መውረድ የሚችለው ግን በማን ነው? በፍትሐ ብሔር ስነ ስርዓት ህግ ነው ማለት ነው። እና በዚህ መልኩ በሁለት ይከፈላሉ። እንግዲህ የስነ ስርዓት ህጎች አሁን ስላለን በዝርዝር መግባት አያስፈልግም። ሌላው የፍትሐ ብሔር ህግና የወንጀል ህግ። የፍትሐ ብሔር ህግ ቅድም ብያለው ግላዊ ግንኙነቶችን የሚመራ ነው። የወንጀል ህግ ደግሞ ቅድም እንዳልነው መንግስት ከህዝቡ ጋር ያለውን ግንኙነት እንዲሁም ደግሞ ይሄ public relation የሚለው፣ public relation ማለት ይሄ በእኛ በእናንተ ያለው ሙያ አይደለም። የማህበረሰብን ደህንነትና ሰላም የሚጠብቅ ህግ ነው ማለት ነው። እንግዲህ ይህን ያህል ካልን ወደ መገናኛ ብዙሃን ወይም የሚዲያ ህግ እንሄዳለን። እንግዲህ ዝርዝር ነገሮችን ላለማንሳት ያህል እንግዲህ ስለ መገናኛ ወይም ስለ ሚዲያ ህግ ከማንሳታችን በፊት ራሱ የእነዚህ የመገናኛ ብዙሃን አስፈላጊነት ምንድን ነው የሚለውን ነገር እዚህ ላይ ለማንሳት ተሞክሯል። እንግዲህ የመገናኛ ብዙሃን አስፈላጊነት በአንድም በሌላም አካባቢ መመልከት ያስችሉናል። መገናኛ ብዙሃን መኖራቸው፣ ሚዲያ መኖሩ ሰው ባለበት ቦታ ሆኖ አሁን ደግሞ ቀሎ በእጁ ላይ በያዘው ትንሽ ነገር ዓለም ዛሬ እንዴት ውላ አደረች፣ ዓለም ላይ ምን እየተከናወነ ነው፣ ማን ምን እያደረገ ነው፣ ከአካባቢው አልፎ ከሀገሩ አልፎ ማንን ይመለከታል? ዓለምን መመልከት የሚያስችሉን የመገናኛ ብዙሃን ናቸው ማለት ነው። መገናኛ ብዙሃን እንግዲህ ብዙ አይነት አሉ፣ ቅድም ሲገለጽ እንደነበር። የመገናኛ ብዙሃን ባይኖሩ ኖሮ ሰው ዓለምን ቀርቶ ሀገሩ ምን እንደምትመስል፣ በሀገሪቱ ላይ ምን እየተከናወነ እንደሆነ መረዳት ይቻላል? አይቻልም። እዚህ ቁጭ ብሎ አሜሪካ ውስጥ ስላለው ነገር ማሰብ ማውራት የቻልነው እኮ በየቀኑ እዛ እየሄድን ስላለው ነገር እያጠናን አይደለም። እጃችን ባለው፣ ቤታችን ባሉ መገናኛ ብዙሃን ስለሚደርሰን ነው ማለት ነው። ስለዚህ ዓለምን የምንመለከትበት መሳሪያ ነው የምንለው ለዛ ነው። ሌላው ማህበራዊ ግንኙነትን ለማረጋገጥ ነው። እንግዲህ ሚዲያ የማህበራዊና የሌሎች ውይይቶች የሚተላለፉበት አይነተኛ መንገዶች ናቸው ነው። ሰው አንድ ቦታ ቁጭ ብሎ አንድ ቤት ውስጥ ካሉ ሰዎች ብቻ ሳይሆን በዓለም ካሉ ሰዎች ጋር ማህበራዊ ግንኙነትን መፍጠር ይችላል እና ይህን የሚያስችለው መገናኛ ብዙሃን ናቸው ማለት ነው። ሌላው ዓለም ያለችበትን እውነተኛ ምስል ለማቅረብ ይጠቅማል። እውነተኛዋን ምስል። ስለዚህ እሱ የሚያስበው ሳይሆን በትምህርት ያገኘው በረጅም ጊዜ የተገነዘበው ሳይሆን አሁን ያለችበት እውነተኛ ከእለት ተዕለት፣ ከሰዓታት፣ ከደቂቃዎች፣ በሰከንዶች ውስጥ ዓለም ልትለወጥ ስለምትችል ያንን እውነተኛ ስዕል የምናገኝበት መሳሪያችን ነው። ባህልን ለማስተላለፍ፣ ለመዝናኛ አገልግሎት እንዲሁም ደግሞ ለንግድ ዓላማ የማስታወቂያዎችን ማንሳት ይቻላል። ይሄ የመገናኛ ብዙሃን ጥቅም ተብሎ ተቀምጧል። እንግዲህ ሌላው መንፈሳዊ ሚዲያዎችስ፣ መንፈሳዊ መገናኛ ብዙሃንስ ምንድነው ጥቅማቸው የሚለውን እንደው ለቤቱ ሰፊ ውይይት ይኖራል ተብሎ ስለተገመተ ነው በጥያቄ ያለፍነው እና ጠቀሜታቸው ምንድን ነው? ሌላው ከዚሁ ጋር ተያይዞ መገናኛ ብዙሃን ለምእመኑ ስብከተ ወንጌልን ከማዳረስ፣ ስነ ምግባርን ከማስተማር አንጻር ምን አይነት ጥቅም ይኖራቸዋል የሚለው እንግዲህ በኋላ በሀሳብ ደረጃ የሚነሳ ይሆናል ተብሎ ይገመታል። ሌላው የኢትዮጵያ መገናኛ ብዙሃን ሕግን ስንመለከት በጣም ብዙ የተለያዩ አዋጆች በተለያየ ጊዜ ወጥተዋል። በዋናነት ግን ብናያቸውና በዚህ ሙያ ውስጥ ስንኖር እነዚህ ሕግጋት ስለ መገናኛ ብዙሃን ምን ብለዋል፣ ምን አይነት ክልከላ አስቀምጠዋል፣ ምን አይነት ልዩ ሁኔታዎችን አስቀምጠዋል የሚሉት ቢታዩ ብለን የመረጥናቸው እነዚህ ናቸው። የ1995ቱ የህገ መንግስት፣ እንዲሁም የወንጀል ህግ፣ የፍትሐ ብሔር ህግ፣ የኮምፒውተር ወንጀሎች አዋጅ፣ አዋጅ ቁጥር 958/2008፣ የመገናኛ ብዙሃን አዋጅ ቁጥር 1238/2013፣ የቴሌኮም ማጭበርበር ወንጀል አዋጅ 761/2012፣ እንዲሁም ደግሞ የጥላቻ ንግግርና ሀሰተኛ መረጃ ስርጭትን ለመቆጣጠር በ2012 የወጣው አዋጅ ይገኝበታል። በመጨረሻም ደግሞ በተለይ የኢትዮጵያ መገናኛ ብዙሃን ምክር ቤት የጋዜጠኝነት ስነ ምግባር ደንብ ብሎ በ2015 ዓ.ም. ያወጣቸው ህጎች አሉና እንደው የሚዲያ ባለሙያዎች እነዚህን ህጎች መመልከት ብንችል የተሻለ ነው። እንግዲህ ይህን ያህል ካልን እያንዳንዶቹን ህጎች አናነሳም፣ ግን ጥቂቶቹን ለመጥቀስ ተሞክሯል እዚህ ላይ። ከዛ በፊት ግን እንዳጠቃላይ ሀሳብን በነጻነት የመግለጽ መብትን ማንሳት ተፈልጓል። ሀሳብን በነጻነት የመግለጽ መብትን ስንመለከት እንግዲህ የህግ ጥበቃውና የሚገደብበት ሁኔታዎች አሉ። እነዚህም ሀሳብ በነጻነት የመግለጽ መብት ከሰብአዊ መብቶች መካከል አንዱና ዋነኛው ነው። ሰው ሀሳቡን አስተሳሰቡን መግለጽ ካልቻለ፣ መናገር ካልቻለ ሰብአዊ መብቱ ተከብሮለታል ማለት አይቻልም ማለት ነው። በዚህም ይሄ በ1966 የወጣው ICCPR የሚባለው የዓለም አቀፍ የሲቪልና ፖለቲካ መብቶች ኮንቬንሽን የሚባለው ህግ በተለይ ስለ ሀሳብን በነጻነት ስለመግለጽ በደንብ ደንግጎ ያለፈው የሚያስቀመጠ ህግ ነው። በተለይ freedom of expression ን በሚገባ አስቀምጦታል። አንቀጽ 19 ላይ ማንም ሰው በፈለገው መንገድ ሀሳቡን በነጻነት የመግለጽ መብት እንዳለው በአንቀጽ 19 ንዑስ አንቀጽ 3 ላይ ተቀምጦ ይገኛል ማለት ነው። እንግዲህ ሀሳብን በነጻነት የመግለጽ መብት ሊገደብ የሚችልበትንም ገደቦችንም እዛው ላይ ተቀምጠዋል። በምን በምን ሊገደብ ይችላል ስንል የሌላውን ሰው በማክበር ሰው መብት ለመጠበቅ ሲባል የአንዱ ሀሳብን በነጻነት የመግለጽ መብቱ ገደብ ሊጣልበት ይችላል ማለት ነው። ለምን? ሀሳቡን በነጻነት ሲገልጽ የሌላውን መብት የሚነካ ከሆነ፣ የሌላውን መብት የሚያንኳስስ፣ ስም፣ ዝና፣ ክብር የሚያንቋሽሽ ከሆነ የሱ መብት ገደብ ይጣልበታል ማለት ነው። ለማህበረሰብ ሞራል ወይም public morals የሚባለው የሚነካ ከሆነ አሁንም ገደብ ይጣልበታል። የማህበረሰቡን ሰላምና ደህንነት የሚያናጋ ከሆነ፣ የኔ ሀሳብን በነጻነት የመግለጽ መብቴ የማህበረሰቡን ሰላምና ደህንነት የሚነካ ከሆነ ገደብ እንደሚጣልበት እነዚህ ህጎች አስቀምጠዋል ማለት ነው። እንግዲህ ኢትዮጵያ ሀገራችንም የዚህ ኮንቬንሽን የዓለም የተባበሩ መንግስታት አባል እንደመሆኗ የዚህ ኮንቬንሽንም አጽድቃለች ማለት። ስለዚህ በዚህ ICCPR ውስጥ የተቀመጡ ህግጋቶች ሁሉ ኢትዮጵያ ልታከብራቸው፣ በኢትዮጵያ ውስጥ የሚኖር ባለሙያም ሊያከብራቸው፣ መብቱም ከተነካ ደግሞ ይሄንን ህግ ጠቅሶ መብቱን ሊጠይቅበት የሚችል ነው ማለት ነው። ከዚሁ ተነስቶ በተለይ በህገ መንግስቱ አንቀጽ 29 ላይም በሰፊው ተቀምጧል። በተለይ አንቀጽ 29(6) ላይ ሀሳብን በነጻነት የመግለጽ መብት ሊገደቡ የሚችልባቸው ሁኔታዎችን በዝርዝር አስቀምጧል። እዛ ድንጋጌ ላይ በዝርዝር ማየት ይቻላል። ይህን ያህል ካልን እንግዲህ የመገናኛ ብዙኃን አዋጅ ቁጥር 1238 በተለይ በሰፊው ስለ መገናኛ ብዙኃን የደነገገ አዋጅ ነው። አሁን ላይ በሀገሪቱ በስራ ላይ ያለው በፊት የነበሩ ብዙ አይነት አዋጆችን ጠቅልሎ እንዲሁም ደግሞ ተፈጻሚነታቸውን ሽሮ አሁን ላይ ተፈጻሚ የሚሆነው የድንጋጌ ይሄ ነው ማለት ነው። እንግዲህ ይሄ ድንጋጌ፣ ይሄ አዋጅ በ2013 ከመውጣቱ በፊት ነሐሴ 2012 ላይ የሚኒስትሮች ምክር ቤት የኢትዮጵያ መገናኛ ብዙኃን ፖሊሲ የሚል አውጥቷል። እንግዲህ እንደምታውቁት በአንድ ሀገር ውስጥ ፖሊሲ የህግ ምንጭ ሆኖ ያገለግላል እና ህጎች ከፖሊሲ የሚመነጫሉ ተብሎ ይታሰባል። እና ስለዚህ ይሄ የኢትዮጵያ መገናኛ ብዙኃን ፖሊሲ በጣም ዝርዝር ሀሳቦችን አስቀምጧል። በፊት ያልነበሩ፣ ህጉ ከመውጣቱ በፊት ህጉ ከዛ የወሰዳቸው ነገሮች አሉ የምንለው ለምሳሌ በበይነ መረብ አማካኝነት የሚሰራጩ የኦንላይን ሚዲያዎችና ማህበራዊ ሚዲያዎችን እንደ መገናኛ ብዙኃን አይቆጠሩም ነበር በፊት በነበሩ ህጎች። አሁን ግን ፖሊሲውም በዛ ልክ አስቀምጧቸዋል። እንዲሁም ከዛ ተከትሎ የወጣው አዋጅም እነዚህ በበይነ መረብ የሚተላለፉና ማህበራዊ ሚዲያዎችን እንደ መገናኛ ብዙኃን ቆጥሮ አንድ መገናኛ ብዙኃን ላይ ሊደረግ የሚገባው ቁጥጥር ሁሉ እንደሚደረግባቸው አዋጁ ያስቀምጣል ማለት ነው። እንግዲህ በአዋጁ ውስጥ በተለይ አንቀጽ 2 ላይ የትርጓሜ ክፍል አለ። መገናኛ ብዙኃን ማለት ምን ማለት ነው የሚለውን እነዚህ በዝርዝር ተቀምጠዋል። እና መገናኛ ብዙኃን ማለት በየጊዜው የሚወጣ ህትመትን፣ የብሮድካስት አገልግሎትና የበይነመረብ መገናኛ ብዙኃንን በመጠቀም የዜና ወይም የፕሮግራም ወይም የዜናና የፕሮግራም አገልግሎት ለህዝብ ለማቅረብ የተቋቋመ አካላት ናቸው ብሎ ያስቀምጣል ማለት ነው። በልዩ ሁኔታ እነዚህ ምንድን ነው የሚያስቀምጠው? መጽሐፍትን፣ ማህበራዊ መገናኛ ብዙኃንን፣ ጦማሮችና በየጊዜው የሚወጣ ህትመት አካል ያልሆኑ ፎቶና ስዕል ወይም ካርቱንን ሳይጨምር ይላል። እነዚህ በቀይ የተቀመጡትን ብቻ ሳይጨምር የዜና አገልግሎት ድርጅቶችን ያካትታል ብሎ ያስቀምጣል ማለት ነው። ሌላው የብሮድካስት አገልግሎት ማለት ምን ማለት ነው የሚለው በአዋጁ ላይ ስለምታገኙት ነው። በበይነመረብ መገናኛ ብዙኃን ማለት ምን ማለት ነው? ይዘት ላይ የመወሰን ኃላፊነት ማለት ምን ማለት ነው? እነዚህ በቀላሉ በማንበብ ብቻ ልናገኛቸው የምንችል ስለሆኑ በተለይ በአዋጁ የተፈጻሚነት ወሰን ላይ አንቀጽ 3ን ስንመለከት አዋጁ በማን በማን ላይ ይፈጸማል፣ በምን መልኩ ይፈጸማል የሚለው እናገኛለን። የመገናኛ ብዙኃን መብቶችና ግዴታዎች በተለይ አንቀጽ 46 እና 47 ላይ በዝርዝር ተቀምጠዋል ማለት ነው። ሌላው እያንዳንዱ መገናኛ ብዙኃን አይነቶች እየለየ እየለየ ማለት ነው ግዴታቸውን ከአንቀጽ 55 እስከ 64 ድረስ ተቀምጧል። ይህን የምንጠቁመው አንድን ሀሳብ ወይም ደግሞ አንድን ነገር ወደ መገናኛ ብዙኃን ስናመጣ ጥያቄ የሚፈጠሩብን ነገሮች ካሉ ሄዶ አዋጁን refer ማድረግ ይቻላል ማለት ነው። ግዴታዬ ምንድን ነው? መብቴ ምንድን ነው? ክልከላዎች ምንድን ናቸው? እስኪ አዋጁ ምን ይላል የሚለውን ዛሬ በማንኛውም ሰዓት አዋጁን ማግኘት ስለምንችል ማለት ነው። በተለይ አንቀጽ 70 ላይ የሃይማኖት ተኮር ፕሮግራሞች እንዴት መቅረብ እንዳለባቸው በዝርዝር ያስቀምጣል ማለት ነው። እንግዲህ የሃይማኖት ተኮር ፕሮግራሞች ለሁሉም ሃይማኖቶችና እምነቶች ተገቢ ክብር እንደተሰጣቸው ሊያረጋግጥና የሃይማኖትና የእምነት ነጻነትና መሰረታዊ ሰብአዊ መብቶች ሊጠብቅ ይገባል ነው። በልዩ ሁኔታ ሃይማኖት ተኮር ፕሮግራሞች ላይ ዝርዝር አስቀምጧል። የግጭት ምክንያትም ስለሆነ እኔ ሃይማኖት ተኮር ፕሮግራምን ስሰራ የኔን ሃይማኖት አስተምሮ፣ የኔን እምነት አስተምሮ ከማስተላለፍ ይልቅ የሌሎችን ሃይማኖታዊ አስተምሮዎችን፣ ስርዓቶችን፣ እምነታቸውን እያነሳው በማንቋሸሽ፣ በማንኳሰስ፣ በማበላለጥ የማስተላልፈው ፕሮግራም ምንም ሃይማኖታዊ ፕሮግራም ቢሆንም ክልከላ ተደርጎበታል ማለት ነው። ሌላው የእርስ በርስ ግጭትን ማነሳሳት፣ የሌሎችን ሃይማኖት ወይም እምነት ማንኳሰስ ወይም በሃይማኖት ተከታዮች መካከል አለመቻቻልን እንዲፈጠር መቀስቀስ የለበትም ብሎ በልዩ ሁኔታ ያስቀምጣል ማለት ነው እና ያንን ከግንዛቤ ውስጥ ማስገባት ይፈልጋል። ሌላው በዚህ አዋጅ ላይ ልዩ ሁኔታ ተብሎ የተቀመጠው የስም ማጥፋትን በተመለከተ ነው። እንግዲህ ከዚህ በፊት በጣም ለጋዜጠኞች መከራ የነበረው እከሌ ስም አጥፍቷል እየተባለ በወንጀል ተጠያቂነት ይከሰሳል፣ ይታሰራል፣ ይፈረድበታል። አሁን ግን ይህ የመገናኛ ብዙኃን አዋጅ የስም ማጥፋት ተግባርን በመገናኛ ብዙኃን ሲፈጸም ከፍትሐ ብሔር ኃላፊነት ውጪ የወንጀል ተጠያቂነት የለውም ብሎ አስቀምጧል ማለት ነው። ሰው በመገናኛ ብዙኃን ስም አጠፋ ተብሎ መጥቶ አይታሰርም፣ በወንጀል አይጠየቅም ማለት ነው። በፍትሐ ብሔር ተጠያቂነት ግን ይኖረዋል። ተከሶ እስከ 300,000 ብር የሚደርስ ቅጣት እንደሚቀጣ ያስቀምጣል። እና ጥቅም አለው ወይስ ጉዳት የሚለውን ጥያቄ ስለፈጠረብኝ ነው። ጥቅሙ ለማን ነው? ጉዳቱ ለማን ነው? ለጋዜጠኛ ጥቅም ነው ወይስ ጉዳት ነው? እንዲሁም ደግሞ ስሙ ለሚጠፋው አካል ተቋም ጥቅም ነው ወይስ ጉዳት ነው የሚለውን እናንተ እንድታስቡት ነው። እና ስም ማጥፋት ከወንጀል ተጠያቂነት ተነስቷል በዚህ አዋጅ ማለት ነው። ስም አጥፉ እያልኩ አይደለም በሙያችሁ እና ሌላም ተጠያቂነት ስለሚያስከትል ማለት ነው። ሌላው እንግዲህ የአዋጁን ድንጋጌዎች በመጣስ በመገናኛ ብዙኃን የተፈጸሙ ወንጀሎች በይርጋ ስለሚታገዱበት ጊዜ ይሄ መብትም አንዳንዴ የዛሬ 2 ዓመት በመገናኛ ብዙኃን ያስተላለፍኩት መልእክትን አንስቶ አንድ አካል ና በወንጀል ትፈለጋለህ ቢለኝ አይሆንም ማለት ነው። እያንዳንዱ ጥፋቶች መቼ እስከ መቼ ተጠያቂነት እንደሚያስከትሉ ተቀምጧል በአዋጁ። ለምሳሌ በየጊዜው በሚወጣ ህትመት አማካኝነት የሚፈጸም የወንጀል ጥፋት ህትመቱ ከተሰራጨበት ወይም ከተላለፈበት ቀን ጀምሮ እስከ አንድ ዓመት ባለው ጊዜ ውስጥ ክስ ካልቀረበ በይርጋ ይታገዳል ማለት ነው። ከዓመት በኋላ በወንጀል ትጠየቃለህ ብንባል መብታችንን መጠየቅ አለ። አይ በአንድ ዓመት ውስጥ ልትጠይቀኝ ይገባ ነበር። ስለዚህ ይህንን በመጠየቅ ውስጥ ቸልተኛ ሆነሃልና በይርጋ ታግዷል። የይርጋ ዓላማው ያ ስለሆነ ቸልተኞችን መቅጣት ስለሆነ ሰው በፈለገ ጊዜ ተነስቶ መብቱን መጠየቅ አይችልም። ህግ አስቀምጦለታል ማለት ነው። ስለዚህ ይሄ ዳተኛ ቸልተኛን የሚቀጣበት መንገድ አንዱ ህግ ይርጋ ነው ማለት ነው። ስለዚህ ሰው ትጋት ሊያሳይ ይገባል። ሌላው በብሮድካስት አማካይነት ለሚፈጸም ጥፋት ጥፋቱ የተፈጸመበት ፕሮግራም ከተላለፈበት ቀን ጀምሮ ባለው 6 ወር ጊዜ ውስጥ ምርመራ ካልተጀመረ ይህም ቀሪ ይሆናል ማለት ነው፣ አያስጠይቅም። ሌላው በበይነመረብ መገናኛ ብዙኃን አማካይነት ለሚፈጸም ጥፋት ደግሞ ጥፋቱ የተፈጸመበት ፕሮግራም ከተላለፈ ቀን ጀምሮ 3 ወር ብቻ በማህበራዊ ሚዲያ 3 ወር ካለፈ በኋላ ሰው በወንጀል ወይም በጥፋቱ ሊጠየቅ አይችልም ማለት ነው። በይርጋ አስቀምጦታል።
እንግዲህ ይህን ያህል ካልን ሌላው ዋናው አዋጅ ብዙ ጊዜ የሚጣሰውም እንግዲህ ተፈጻሚነቱ ግን ጎልቶ ሊወጣ የሚገባው አዋጅ ይሄ ነው። የጥላቻ ንግግርና ሐሰተኛ መረጃ ስርጭት ለመከላከል አዋጅ ወጥቷል። አዋጅ 1185/2012። እንግዲህ በዓለም አቀፍ ሆነ በሀገር ደረጃ ማንኛውም ሰው በነጻነት የመናገር መብቱ እንደተጠበቀ ሆኖ ግን ይህ አዋጅ ቅድም ያልነው በሕገ መንግስት የተገደቡ ሀሳብን በነጻነት የመግለጽ መብቶችን የሚገደቡበትን መንገድ በግልጽ አስቀምጧል ማለት ነው በልዩ ሁኔታ። ስለዚህ በዚህ አዋጅ መሰረት እንግዲህ ማን ነው ሐሰተኛ መረጃ አሰራጨ የሚባለው፣ ምን አይነት ናቸው የጥላቻ ንግግር የሚባሉት ተቀምጠዋል ማለት ነው። ሰዓቴን ለመቆጠብ ነው እንግዲህ ይቅርታ። ሌላው ትርጉም ክፍሉን ስንመለከት የጥላቻ ንግግር ማለት ምን ማለት ነው ስንል በቃል፣ በጽሁፍ፣ በምስል፣ በቅርጻ ቅርጽ እና በሌሎች ተመሳሳይ መንገዶች በአንድ ሰው ወይም በተወሰነ ቡድን ማንነት ላይ ያነጣጠረ ብሔርን፣ ብሔረሰብን፣ ሃይማኖትን የራሱ የአዋጁን ንግግር ነው የወሰድነው። ህዝብን፣ ሃይማኖትን፣ ዘርን፣ ጾታን ወይም አካል ጉዳተኝነትን መሰረት በማድረግ ሆን ብሎ የጥላቻን፣ መድሎን ወይም ጥቃትን የሚያነሳሳ መልእክት ማስተላለፍ የጥላቻ ንግግር ነው ብሎ ያስቀምጣል። ሐሰተኛ ማስረጃንም መረጃ ማለት ምን ማለት ነው የሚለውንም በዚህ መልኩ ትርጉም ሰጥቷል ማለት ነው። ከዚህ ውስጥ በተለይ አንቀጽ 3 የዚህን አዋጅ አንቀጽ 3 እንመለከት ይዘቱን ያስቀምጣል። ይዘቱ ደግሞ በቀጥታ የአዋጁን ዓላማ ይገልጻል ማለት ነው። ይሄ አዋጅ መውጣት ህገ መንግስቱ አለ፣ ሌሎች አዋጆች አሉ። ይህንን አዋጅ ግን ነጥሎ ማውጣት ለምን አስፈለገ ስንል ይዞት ሰዎች ሀሳብን በነጻነት የመግለጽ መብታቸውን ሲጠቀሙ ይላል ግጭት ወይም ሁከት የሚቀሰቅስ ወይም ብሔርን ቅድም ያልናቸው ዝርዝር ነገሮችን ወደ ግጭት የሚወስድ ሀሳብን ከማስተላለፍ ወይም ጥላቻ ሀሳብን ከማስተላለፍ እንዲቆጠቡ ለማድረግ ነው ነው የሚለው። ይህን ለመገደብ ነው። ሌላው መቻቻልን፣ የዜጎች ውይይትን፣ ምክክርን፣ መከባበርና መግባባትን ለማበረታታት የወጣ አዋጅ ነው ማለት ነው። ሌላው የጥላቻ ንግግርና የሐሰተኛ መረጃና መረጃዎችን ስርጭት መበራከት ለመቆጣጠር ወይም ለመግታት የወጣ ነው ብሎ የአዋጁ ዓላማ ማስቀመጥ ይቻላል ማለት ነው። የወንጀል ተጠያቂነት አለው። ቅድም ያልናቸውን ሁለቱን ሐሰተኛ መረጃና የጥላቻ ንግግር ያስተላለፈ ማንም ሰው ለምሳሌ እዚህ ጋር ቅጣቱ አለ። ማንኛውም ሰው እስከ 2 ዓመት የሚደርስ ቀላል እስራት ወይም ደግሞ ከብር 100,000 ብር ያልበለጠ መቀጮ ነው የሚለው የወንጀል ተጠያቂነቱ። እንዲሁም ደግሞ ይሄ ያስተላለፈው የጥላቻ ንግግር ሁከትን፣ ብጥብጥን ወይም ጥላቻ ንግግር ምክንያት በግለሰቦች ወይም በቡድን ላይ ጥቃት ተፈጽሞ ከሆነ ወይም ለብጥብጥ ምክንያት ሆኖ ከሆነ ደግሞ ቅጣቱ እስከ 5 ዓመት ከፍ ሊል ይገባል ብሎ አዋጁ አስቀምጧል ማለት ነው በአንቀጽ 6 ላይ። ሌላው የሐሰተኛ መረጃ ማሰራጨትንም እንደዛው አስቀምጧል። 1 ዓመት በሚደርስ ቀላል እስራት ወይም ከብር 50 ሺህ ብር ባልበለጠ መቀጮ ይልና ቅድም እንዳልነው በግለሰብ ላይ ወይም በቡድን ላይ ጥቃት ተፈጽሞ ከሆነ ግን ሁከት ወይም ግጭት ተፈጽሞ ከሆነ እስከ 2 ዓመት፣ ከ2 ዓመት እስከ 5 ዓመት አድርጎ ቅጣቱን ከፍ አድርጎታል ማለት ነው እና በዚህ ልክ የወንጀል ተጠያቂነትን አስቀምጧል። በዚህ አዋጅ ላይ በመጨረሻ ማየት የምንፈልገው በወንጀል የማያስቀጡ ወይም የማያስጠይቁ ሁኔታዎች አሉ፣ exception ተብሎ የተቀመጡ። ብዙዎች ይህንን አንቀጽ ይህንን ድንጋጌ ላልተገባ ዓላማ ሲያውሉት አይተናል ማለት ነው። በአንቀጽ 6 ላይ ላልተገባ ዓላማ ለምሳሌ በወንጀል የማያስጠይቁ ነገሮች ብሎ ሁኔታዎች ብሎ የመጀመሪያው ትምህርታዊ ወይም ሳይንሳዊ ምርምር አካል እንደሆነ የተላለፈው መልእክት ማለት ነው። የተላለፈው መልእክት በዚህ መንገድ የተገኘ ከሆነ፣ ዜና፣ ዘገባ፣ ትንታኔ ወይም የፖለቲካ ትችት አካል ከሆነ በወንጀል አያስጠይቅም ብሏል። ይህ ብቻ አይደለም። ሃይማኖታዊ አስተምሮ አካል ከሆነ አንድ ሰው በመድረክ ቆሞ የተናገረው ሃይማኖታዊ አስተምሮ እኛ ቀርጸን ቀርተን በመገናኛ ብዙሃን ብናስተላልፈው በወንጀል አያስጠይቅም ብሏል። ነገር ግን ሃይማኖታዊ አስተምሮ የራስን ሃይማኖታዊ አስተምሮን ብቻ ካስተላለፈ ነው። ከዚህ በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተፈጸመ ወንጀል ነበረ። በሃይማኖታዊ አስተምሮ ምክንያት በመድረክ ላይ በሃይማኖት ተቋማት ውስጥ የራሳቸውን ሃይማኖት ከማስተላለፍ ይልቅ የሌላን ሰው እምነትና ስርዓት የሚያንኳስሱበት፣ የሚተቹበት፣ የሚያንቋሽሹበት ዘገባን የወንጀል ክስ ይዘን ስንቀርብ እንዲህ ሃይማኖታዊ አስተምሮ እኮ ነው የሚል አይነት ምላሽ ሲሰጠን ነበር። ግን ይሄ በጠባቡ ሊተረጎም የሚገባ ድንጋጌ ነው ማለት ነው። እና የእኛ ሃይማኖታዊ አስተምሮም ቢሆን የሌሎችን እምነትና የሃይማኖትና የእምነት ነጻነት የሚነካ መሆን የለበትም ለማለት ነው። እግዚአብሔር ይስጥልኝ።